አንድ ሀገር እድገት፣ የጤና አገልግሎት አሰጣጥ፣ በአጠቃላይ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ሁኔታ መገለጫ ከሆኑ ጉዳዮች መካከል የዜጎች አማካይ ዕድሜ ዋነኛው ነው። ሀገራት የዜጎቻቸውን አማካይ ዕድሜ በየ1 ዓመት ወይም በየ2 ዓመት የሚያጠኑ ሲሆን፣ በኢትዮጵያም እስከ 2011 ዓመተ ምህረት ድረስ ያለው አማካይ ዕድሜ 45 ከነበረበት ወደ 69 ዓመት አማካይ ዕድሜ ከፍ ብሏል።
ሰዎቹ ከተወለዱበት ጊዜ እስከሚሞቱበት እነዚህ ሁለቱን ወስደን እንግዲህ ሰው በ5 ዓመት፣ በ10ም ዓመት፣ በ20፣ በ50፣ በ60 ዓመት ይሞታልና የዛ አማካኝ ማለት ነው።
የዜጎችን አማካይ ዕድሜ ለማጥናት የተለያዩ ሀገራዊ መረጃዎች የሚካተቱ ሲሆን፣ በሚደረገው ጥናትም ዜጎች የሚሞቱበትን ምክንያት በማወቅ እንዲሁም በየዘርፉ የሚኖሩ ክፍተቶችን በመለየት ለፖሊሲዎች መነሻ የሚሆኑ መረጃዎች የሚገኙበትም ጭምር ነው።
የ data ምንጫችን በዋናነት የስነ ህዝብ ቆጠራ ነው፣ census ማለት ነው። ያ census መቼ ተወለደ፣ መቼ ሞተ የሚልም አለው ማለት ነው። ሌሎቹም survey ዎች አሉ። የተለያዩ survey ዎች ወይም ደግሞ የጥናት እንትኖች መቼ ተወለደ፣ መቼ ሞተ ብለው የሚያጠኑ ማለት ነው። ስለዚህ መቼ ተወለደ፣ መቼ ሞተ፣ ሌላ data ደግሞ በምን ምክንያት ሞተ የሚሉት ለዚህ ወሳኝ ናቸው ማለት ነው። እና የአንድን ሀገር የአማካኝ እድሜ በዋናነት በልጅነት፣ በዚህ በአፍላነት እድሜ፣ በጉልምስና ጊዜ የሚገድሉ በሽታዎች ይወስኑታል። ለምሳሌ 100 ሰው ካለን 50% ኡ 10 ዓመት ላይ ያሉትን ሰዎች እንትን የሚሞቱ ከሆነ፣ በጣም 60 ዓመት፣ 70 ዓመት የሚደርሱት በቁጥራቸው ትንሽ ከሆኑ የአማካኝ እድሜያችንን በጣም ትንሽ ያደርገዋል ማለት ነው።
የአንድ ሀገር የዜጎች አማካይ ዕድሜ ከፍ ማለት በሀገሪቱ አምራች የሆነ የሰው ኃይል መኖሩን አመላካች ነው።
አንዱ የእድገት መገለጫ የሀገሮች የእድሜ ጣራ ከፍ ማለት ነው የሚያሳየው። አንድ የእድሜ ጣራ ከፍ ያደርጋል። ሁለተኛ ደግሞ ለኢኮኖሚ ግብአቱም አምራች የሆነ ኃይሉ አልሞተም ማለት አገሪቷ ብዙ አምራች የሆነ ኃይል አላት ማለት ነው። ብዙ ታመርታለች ማለት ነው። ስለዚህ ሁለቱም የተያያዙ ናቸው። አንደኛው የኢኮኖሚ ማደጉንም በሌላ መንገድ ሊያሳይ ይችላል። ሁለተኛ ደግሞ የወጣቶች ወይም ደግሞ በአነስተኛ በአፍላ እድሜያቸው የሰዎች አለመሞት ለኢኮኖሚ የሚኖረው ጠቀሜታም ከፍተኛ ነው ማለት ነው።
የዜጎች አማካይ ዕድሜ ሲሰላ እንደ ጦርነት ያሉ ሰው ሰራሽ ቀውሶችና ተላላፊና ተላላፊ ያልሆኑ በሽታዎች የሚኖራቸው ተጽዕኖም የጎላ ነው።
ጦርነቱ አሁን የእድሜ እንትንም ብቻ አይደለም፣ አማካኝ እድሜም ብቻ አይደለም እንትን የሚለው። ምክንያቱም በጦርነቱ ምክንያት 40 ዓመት የሞላው፣ 30 ዓመት የሆነ ወጣት ሄዶ ሞቷል። እዛውም አካባቢ የነበሩ ሰዎችም እንትን ብለዋል። የእነሱ እድሜ አንድ ነገር ነው። በጦርነቱ ምክንያት ደግሞ ለምሳሌ የተደፈሩ ሰዎች አሉ። ስለዚህ አሁን አማካኝ እድሜ የምንለው ነገር 69 ዓመት እንበለው እንጂ ከዚህ ውስጥ ደግሞ እንደ ሙሉ ጤና ያላት ወይም ደግሞ ሙሉ ጤናማ የሆነ አማካኝ እድሜ ምን ያክል ነው ሲባል ይቀነሳል። ከ69ኙ 50 ሊሆን ይችላል።
እስከ 2011 ዓመተ ምህረት ድረስ ባለው የኢትዮጵያ የዜጎች አማካይ ዕድሜ ጥናት መሰረት በሀገሪቱ ለረጅም ጊዜያት ለዜጎች ሞት ምክንያት የነበሩ በሽታዎች ቀንሰዋል።